Free, free, free journalist. Free, free journalist. Free, free journalist.
በርከት ያሉ ኢትዮጵያውያን ትናንት ሐሙስ በዋሽንግተን ዲሲ የሰዓት አቆጣጠር ከጠዋቱ 9 ሰዓት ጀምሮ እስከ 12 ሰዓት ገደማ ድረስ የተቃውሞ ሰልፍ አካሂደዋል። መንግስት ሰኔ 15 ተፈጸመ ብሎ የሚጠራውን መፈንቅለ መንግስት ተከትሎ በንጹሐን ዜጎች ላይ እያደረገ ያለውን አፈና፣ እስራትና ግድያ ለመቃወም እንደሆነ ሰልፉ የተዘጋጀው ተሳታፊዎች ነግረውናል። በፕሮግራሙ የአዲስ አበባ ባላደራ ምክር ቤት ሰብሳቢ አቶ እስክንድር ነጋ በስልክ መስመር ከኢትዮጵያ ተጋብዘው አጭር ንግግር አድርገዋል።
ድምጻችሁን ለሕሊና እስረኞች ለማሰማት ዛሬ በዚች አደባባይ በዚች ቦታ ላይ ለተገኛችሁ ወገኖቼ፣ ለተገኛችሁ ኢትዮጵያውያን ያለኝን ከፍተኛ አክብሮት እና አድናቆት መግለጽ እፈልጋለሁ። እናመሰግናለን ማለት እፈልጋለሁ። አዎ፣ ዛሬ በዚች አደባባይ እናንተ ሆናችሁ እኛ እዚህ አዲስ አበባ ምክር ቤት ውስጥ ያለነው ድምጻችን እንዲሰማ የምንፈልገው ለሕሊና እስረኞች በዋናነት ቢሆንም ከዚያም በተጨማሪ ድምጻችን ለፍቅር፣ ድምጻችን ለአንድነት፣ ድምጻችን ለዲሞክራሲ፣ ድምጻችን ለሰላም እንዲሰማም እንፈልጋለን። የያዝነው መልእክት የሕሊና እስረኞች ይፈቱ ብቻ ሳይሆን የፍቅር መልእክትም ነው። የወንድማማችነት መልእክትም ነው። የአንድነት መልእክትም ነው። የዲሞክራሲ መልእክትም ነው። እህቶቼና ወንድሞቼ፣ በመቋረጡ ምንም እንኳን በቀጥታ የእኔም ጥፋት ባይሆንም ይቅርታ መጠየቅ እፈልጋለሁ። ያው እንደምታውቁት ወንድሞቻችንና እህቶቻችን ላም ባልዋሉበት ኩበት ለቀማ እንደሚባለው በቀጥታም በተዘዋዋሪም ምንም በማይመለከታቸው ጉዳይ በፖለቲካ አመለካከታቸው ብቻ፣ በዛውም በፖለቲካ አመለካከታቸው ስንል ኢህአዴግን በመቃወማቸው ብቻ፣ ኢህአዴግን መስመር አንፈልግም በማለታቸው ብቻ ዛሬ በአዲስ አበባና በኦሮሚያ ክልል ባሉ ጨለማ ቤቶች ውስጥ እየተሰቃዩ ይገኛሉ። በአንጻሩ ይህንን ስል እነዚህ የህሊና እስረኞች በፖለቲካ አቋማቸው እስር ቤት የገቡ ወንድሞቻችን እየማቀቁ ባሉበት ሰዓት ላይ የለውጡ ተቃዋሚዎች፣ ኢህአዴግ ብቻ አይደለም፣ የለውጡ ተቃዋሚዎች ግን በነጻነት በዚች ሀገር ላይ ይንቀሳቀሳሉ። የለውጡ ተቃዋሚዎች ስንልም ደግሞ በጠቅላይ ሚኒስትሩ ላይ ሰኔ 16 2010 ዓመተ ምህረት እንደምታስታውሱት ጠቅላይ ሚኒስትሩን ለመደገፍ በወጣው ህዝብ ላይ ቦምብ የወረወሩ ወንጀለኞች እንኳን በነጻነት እየተንቀሳቀሱ፣ እኛ በጣም ሰላማዊ የሆኑ ወንድሞቻችን እና እህቶቻችን ግን ዛሬ የህሊና እስር ነው። ባልሰሩት ወንጀል ለእስር ተዳርገው በቀዝቃዛ ክፍል ውስጥ በጨለማ ውስጥ እየተሰቃዩ ይገኛሉ። ይህ ለእነሱ ብቻ አይደለም፣ ለግለሰብ ለእነሱ ብቻ አይደለም መጥፎነቱ፣ እንደ ሀገር ወደኋላ የሚወስደን ድርጊት ነው። ስለዚህ ዛሬ ድምጻችንን የምናሰማው በአካል ለምናውቃቸው ለወንድሞቻችን ብቻ አይደለም፣ ለሀገርም ነው። ይህ ድርጊት ወንድሞቻችንን የሚጎዳ ብቻ ሳይሆን ሀገራችንን ወደኋላ የሚመልሳት ነው። ወደ ጨለማው ዘመን የሚመልሰን ነው። ስለዚህ ዛሬ ድምጻችንን የምናሰማው ወደ ጨለማው ዘመን አንመለስም ብለን ነው። ወንድሞቻችን ይፈቱ፣ እህቶቻችን ይፈቱ ብቻ ብለን አይደለም። ወደ ጨለማው ዘመን አንመለስ፣ ወደ ብጥብጡ ዘመን አንመለስ፣ ወደ ንትርኩ ዘመን አንመለስ። ከዛ ይልቅ የፍቅሩ መንገድ አለ፣ የዲሞክራሲ መንገድ አለ፣ የአንድነት መንገዱ አለ። ለትውልድ የሚተላለፍ ስራ ከፊታችን ይጠብቀናል። በዛ መንገድ እንሂድ እያልን ነው። እና ወንድሞቼ እህቶቼ፣ ዛሬ ይህንን ጥሪ አክብራችሁ እዚህ አደባባይ በመገኘታችሁ እንደገና ለሁለተኛ ጊዜ ያለኝን ከፍተኛ ፍቅር፣ አድናቆትና ክብር መግለጽ እፈልጋለሁ። የህሊና እስረኞች ይፈቱ! ለዲሞክራሲ!
ስልጣኖች ግድያ በገለልተኛ አጣሪ ይጣራ ይጣራ። ገዳዮች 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 አሳሪ አይሆኑም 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 አይሆኑም። በአማራ ክልል ባለ ጥፋታቸው ያለ ጥፋታቸው የታሰሩ የህሊና እስረኞች በአስቸኳይ ይፈቱ ይፈቱ። የታሰሩት በፖለቲካ ውሳኔ በመሆኑ አዴፓ በፖለቲካ ውሳኔ በአስቸኳይ ካልፈታህ አማራው ላንተ ግብር እንደማይከፍል እናሳውቃለን እናሳውቃለን። በተለይ የጦር ጀነራሎች እነ ብርጋዴር ጀነራል ተፈራ ማሞ እና ሌሎችም ጓዶቻቸው እነ ኮሎኔል አለበል ጨምሮ ወንጀለኞች ያለ ወንጀላቸው ስላሰሯቸው በአስቸኳይ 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 በፖለቲካ ውሳኔ እንዲፈቱ እንፈልጋለን እንፈልጋለን። እኛ አማሮች ከእስክንድር ጎን ነን።
በመቀጠልም አዲስ አበባ የሁሉም ኢትዮጵያዊ መዲና ናት በማለት ንግግራቸውን የጀመሩት የባላደራው ምክር ቤት ምክትል ሰብሳቢ በዋሽንግተን ዲሲ አቶ ኤርሚያስ ለገሰ ናቸው። በሰልፉ ከተሳታፊዎች የሀገርን አንድነት የሚሰብክ ግጥም የቀረበ ሲሆን በየመሃሉ መፈክሮችም ተሰምተዋል። በሴራ የታሰሩ ንጹሐን ዜጎች ይፈቱ፣ በአዲስ አበባ ልዩ ጥቅም የሚባል ነገር የለም፣ የጋዜጠኞች አፈና ይቁምና ህገ መንግስቱ ሁሉንም ብሔር አይወክልም ከነበሩት መፈክሮች መካከል የተወሰኑት ናቸው። በተጨማሪም በባህር ዳር የተፈጸመው የባለስልጣናት ግድያ በገለልተኛ አካል እንዲጣራ ተሳታፊዎች ጠይቀዋል። ዜጎች በአማራነታቸው የሚፈጸምባቸው ጥቃት እንዲቆምም ጥሪ አስተላልፈዋል። አሁን በዜጎች ላይ እየተደረገ ያለው ጥቃት በዚሁ ከቀጠለም ዲያስፖራው የጀመረውን ተቃውሞ በተለያየ መንገድ እንደሚቀጥል የሰልፉ ተሳታፊዎች ተናግረዋል።
ነገር ሲናገሩ ሰማዋቸው። አዲስ አበባ የሁላችንም ናት ሲሉ ሰማዋቸው። እውነታቸው ነው። አዲስ አበባ የሁላችንም ናት። አዲስ አበባ የሁላችንም መሆኗን ካመኑ መጥተው ይቀላቀሉን። አዲስ አበባ የሁላችንም ናት። አዲስ አበባ የሁላችንም መሆኗን ካመኑ መጥተው ይቀላቀሉን። አዲስ አበባ የሁላችንም መሆኗን ካወቁ ልዩ ጥቅም የሚባል ነገር የለም። አዲስ አበባ የሁላችንም መሆናችን ካወቁ ኦህዴድ ያወጣው መግለጫ ስህተት ነው። አዲስ አበባ የሁላችንም መሆናችን ካወቁ ሁሉም ኢትዮጵያዊ ከሰሜን እስከ ደቡብ፣ ከምዕራብ እስከ ሰሜን ባለቤት ነው። ሁሉም ኢትዮጵያዊ ባለቤት ነው። ይሄም ባለቤትነት ካመናችሁ ኑና ተቀላቀሉን።
ሰላማዊ ሰልፍ ወይም የተቃውሞ ሰልፍ የጠሩትን ሰዎች በዚሁ አጋጣሚ ማመስገን እፈልጋለሁ። ዛሬ የነበረውን protest አይተሽው ከሆነ እጅግ በጣም ደስ የሚል ኢትዮጵያዊነት የታየበት ነበረ። ከዛ ውጭ እኔ የምፈልገው መልእክት የአማራውን ብሶት ስላሰማሁበት እጅግ በጣም ደስ ብሎኛል። ካሰሟቸውም መፈክሮች አንደኛ በአማራ ክልል እየተደረገ ያለው የጅምላ እስር እንዲቆም፣ especially የጦር መኮንኖች በአማራ ክልል ውስጥ በአማራ ክልል በተፈጠረው ችግር አማካኝነት የታሰሩት፣ በውሸት ፍብረካ መፈንቅለ መንግስት ተብሎ የታሰሩት እነ ብርጋዴር ጄኔራል ተፈራ ማሞ፣ እነ ኮሎኔል አለበል በአስቸኳይ እንዲፈቱ ይሄን ጥያቄ አቅርቤያለሁ በይፋ። ለዚህም ከፍተኛ ጥያቄ ያቀረብኩት አዴፓ ላይ ነው። ምክንያቱም ክልሉን እየመራ እሱ ስለሆነ፣ የታሰሩትም አማራ ክልል ውስጥ በሚባለው ባህር ዳር ፖሊስ ጣቢያ ስለሆነ ታስረው ያሉት፣ እኒህን ሰዎች በአስቸኳይ በፖለቲካ ውሳኔ እንዲፈታልኝ ግልጽ የሆነ መልእክቴን አስተላልፌ ያለሁ እንዲፈቱ የሚል ስማቸው መጥራት ቢያስደስተኝ፣ ነገር ግን ያሁን ዛሬ ከነ ብርጋዴር ጄኔራል ተፈራ ማሞ ጠይቆ የመጣ ሰው በአካል ስልክ ጠዋት ላይ አግኝቼ ነበር። ቀዝቃዛ ክፍል ተቀምጠው ጥይት በውስጡ አለበት። ብርጋዴር ጄኔራል ተፈራ ማሞ በኢትዮ ኤርትራ ጊዜ የተመተው ጥይት አለ ውስጥ በእግሩ ውስጥ ስላለ እስካሁን ድረስ በቀዝቃዛ ክፍል ስላሰሩት አሁን ያለበት ሁኔታ በጣም ጥሩ እንዳልሆነ፣ በአስቸኳይ ይሄንን መፈታት እንዳለበት፣ አዲስ አበባም የታሰሩ ወንድሞቻችን እህቶቻችን የአስራት ሚዲያ አስተባባሪ እነ በሪሁን አዳንና ሌሎችን ጨምሮ የታሰሩት እናውቃለን፣ እነ ክርስቲያን ታደለ፣ እነሱም ቢሆን ሌሎች እነ ኤልያስ ገብሩ ከባልደራስ ጋር ተያይዞ የታሰሩት በሙሉ ቀዝቃዛ ክፍል ተቀምጠው ታስረው እየተሰቃዩ እንደሆነ፣ በጨለማ ቤት እንዳሉ፣ ትናንትና ህወሓት ሲያደርገው የነበረውን አሁን በኦፒዲኦ ጊዜ እየተደገመ እንደሆነ በግልጽ እያየን ነው። ይሄንን በአስቸኳይ አማራን እመራለሁ ያለው መንግስት በአስቸኳይ በአማራ ላይ በተለይ በጀምላ እስር ኦሮሚያ ክልልና አማራ በሚባለው ክልል በመከላከያ ሰራዊትና በተለያዩ አጋጣሚዎች በሰባስበው እየታሰረ አማራንን አንገቱን ለማስደፋት እየተሄደበት ያለውን መንገድ እንዲያስቆም በግልጽ አዴፓን እንጠይቃለን። ይሄ ገንዘብ remittance የሚባለው በቀጥታ በዌስተርን ዩኒየን በባንክ የምንልከውን ገንዘብ ማቆም በአስቸኳይ አሁን በቅርብ ቀን ኢትዮ 360 እንደሚያሳውቀን አውቀናል። ይሄንን በከፍተኛ ደረጃ ገንዘብ የሚልከው አማራው እንደሆነ፣ majority ውን በውጭ ዲያስፖራ በተለይ በአሜሪካ ሀገር የሚኖረው ከዲያስፖራ ውስጥ 70% አማራ ሆኖ ነው ተብሎ ይታሰባል። ይሄን በአስቸኳይ እንዲያቆም ጥሪ እናቀርባለን ብለዋል። ይሄንን በይፋ እነሱ ጥሪ ሲያቀርቡ መላው አማራ እንዲተባበር እናደርጋለን። ምክንያቱም እኛ የምንረዳው ገንዘብ በተለይ እኔ አሁን የሚረዳ ካለ ይሄን እጅግ በጣም አዝናለሁ። ለጠላቱ ጠመንጃ መግዣ፣ ለኦነጋውያን ጠመንጃ መግዣ እየገዛ እንደሆነ ነው እኔ የምረዳ። እኔ 1 ብር በቀን $1 የሚያዋጣ አማራ ካለ አማራን ግደልልኝ ብሎ ብር እያዋጣ እንደሆነ ጠንቅቄ እረዳለሁ። ይሄ በአስቸኳይ አማራው ይሄን ተቀላቅሎ ትግሉንን ማስተባበርና ይሄም አንዱ የተቃውሞ ትግል ዘርፍ እንደሆነ መታወቅ መቻል አለበት እላለሁ። አመሰግናለሁ።